ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ አለ ለፍጥረት አምስተኛ ለምስጋና አራተኛ ቀን ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ሊቃነ ጳጳሳትን፣ ነቢያት፣ ካህናትን፣ ጻድቃን፣ ሰማዕታትን አስከትላ መጥታለችና እሱም ባየው ባየው ያመሰግናታል። በዕለተ ሐሙስ የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ድንግል ማርያም ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች። መመሳሰል የጋራ ነውና።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አካላዊ ቃል ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
ወኢያውዐያ እሳተ መለኮቱ ለድንግል እምድኅረ ወለደቶ ድንግልናሃ ተረክበ።
ድንግልን ባሕርየ መለኮቱ አላቃጠላትምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ።
አምላክ ዘበአማን።
ማንሻ። አንድም ኮነ ወልደ እጓለ እመሕያው አምላክ ዘበአማን፣ ሰውም ቢሆን የባሕርይ አምላክ ነውና።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችንም እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ተደርጓልና ይደረግልናልና ይደረግልን ዘንድ ነውና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። በሊዓ እንደማለት ነው። ሔዋን አትብዪ ያላትን ዕፀ በለስ በልታ ባደረገችው ዐመፅ ምክንያት በባሕርያችን አድሮ የነበረ መርገመ ሥጋ መርገመ ነፍስ በሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ፣ አትብዪ ያላትን ዕፅ በላች። በከፊል ተናገረው በልታ አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋንን ደስ አይበላት ብሎ፣ አንድም በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ድንግል ማርያምን ደስ ይበላት ብሎ፣ አንድም በድንግል ማርያም ምክንያት የገነት ደጃፍ ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአሰሰለ እምውስተ እዴሁ ኲናተ እሳት እንዲል። ይህ ያልተስተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተስተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለው።
ከፈለነ ንብላዕ እምዕፀ ሕይወት።
ተርኅወ ለነ ዳግመ፣ ዳግመ ከፈለነ ብሎ ይገጥመዋል። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአበላሉ ተርጉመውታል። ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ፣ ሳዊሮስ ትንሣኤ፣ ዮሐንስ ልጅነት ብለውታል። ፍቅርን ካልያዙ አይሆንምና ማር ይስሐቅ ፍቅር፣ ፍቅርን ይዞ ሥጋውን ደሙን ካልተቀበሉ አይሆንምና ኤፍሬም ሥጋ ወደሙ፣ ፍቅርንም ይዞ ሥጋውን ደሙን ተቀብሎ ታድሶ ካልተነሱ አይሆንምና ሳዊሮስ ትንሣኤ፣ ዮሐንስ ልጅነት ብለውታል። በገነት ሦስት ዕፅዋት አሉ። ጌታም አዳም አንዱን ብላ አንዱን አትብላ ብሎታል። አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢሆን ኖሮ ሺህ ሺህ ዓመት ኖሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት መግባት ነበረ እንጂ ሞት አልነበረምና። እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዕዎ ወዐርከ አምሰልዎ እንዲል።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ምን ጆሮ ነው? መናገርስ የሚቻለው ምን አንደበት ነው? ማወቅስ የሚቻለው ምን አእምሮ ነው? ኦ ወዮ! ለዚህ አንክሮ ይገባል።
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም ያለመለወጥ በጌትነቱ ያለ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና፣ ስለ እሷ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ምን ጆሮ ነው? መናገርስ የሚቻለው ምን አንደበት ነው? ማወቅስ የሚቻለው ምን አእምሮ ነው? ለዚህ አንክሮ ይገባል።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ጻርሽን ጋርሽን አበዛዋለሁ ብሎ የፈረደባት ማኅፀን።
ወኮነት ፈልፈለ ሕይወት።
ዋዌውን ታግሶ ኮነት ፈልፈለ ሕይወት ይላል። የሕይወት መገኛ ሆናለችና። የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወኀበ አርዌ ምድር ቄአ ሕምዞ በዊኦ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ምነው የፈረደባት ሔዋን ጌታን ያስገኘች እመቤታችን አይደለችም ቢሉ ባሕርያቸው አንድ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን አድሮ የነበረ መርገመ ሥጋ መርገመ ነፍስን የሚያጠፋ ጌታን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰውን የምትወድ ሰው የሚወድህ አቤቱ ላንተ ምስጋና ይገባል።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የማኅፀኗ ሥራ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነው አካላዊ ቃል ከሷ የሚወለደው በግብረ መንፈስ ቅዱስ ነው።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ተድላ ደስታዋ እጥፍ ድርብ የሚሆን እመቤታችን ጌታን ወለደችው። እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ብትደርስ ከዚች ሴትዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችም። ከጊዜዋ መድረስ ደስታ ነው። ከዚያውም ዘንድ እሷ ሆና መገኘት እጥፍ ድርብ ደስታ ነውና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲላቸው ደስ ይላቸዋል። ከዚያውም ዘንድ ወንድ መሆኑ ደስታ ነው። ከዚያውም ዘንድ አምላክ መሆኑ እጥፍ ድርብ ደስታ ነውና።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይኸውም ቢተረጉሙት እግዚአብሔር ምስሌነ ማለት ነው። ምነው መልአኩ ለዮሴፍ የነገረው በቋንቋቸው በዕብራይስጥ ነው። ወንጌላዊውም የሚያስተምረው በቋንቋቸው በዕብራይስጥ ነው።
ለማን ይተረጉማል ቢሉ ያስተረጉማል። ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ረትቶበታል። ትርጓሜው ግን ሕዝቡ የማያውቁት ካህናቱ የሚያውቁት እንደ ጥሬ ያለ ዘር አለና ያንን በዘ በወ ማጉላት ማጽናት ነው። መጽሐፍ በዘ በወ ያጎላል ያጸናል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት፣ ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ ተርጉሞላቸዋል። በዚህ ጊዜ አማኑኤል ንባቡ ከዕብራይስጥ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ የኤላንሳን ንባብ ቀርቶብናል። አንድም የሀገራችን መላሽ በዕብራይስጥ አማኑኤል ያለውን ንባብ ወደ ግዕዝ ሲተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞታል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ሕዝቡን በኃጢአት ከመጣ ፍዳ፣ አንድም ከኃጢአት ፍዳ የሚያድናቸው ኢየሱስ ይባላል። ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን ከነስሙ ነገረው። ኃይሎ ለስምዕ ወፍካሬ አብጽሐ ቅዱስ መልአክ ገሃደ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዘለዓለሙ ድረስ ክብር ምስጋና ይግባውና ሰው የሆነው እሱ በጎላ በተረዳ ነገር አምላክ እንደሆነ አውቀነዋልና። ብቻ አምላክ ቢሆን ባልታመመም ባልሞተም ነበር። ሶበሰ አምላክ ውእቱ ባሕቲቱ ባሕቲቱ እምኢሐመ ሶበ ሰቀልዎ ወእምኢሞተ እንዲል። ብቻ ሰውም ቢሆን ባልዳነም ነበር። ሶበሰ ሰብእ ውእቱ ባሕቲቱ ባሕቲቱ እምኢያድኀነ ካልአነ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ልደተ አምላክ መንክር ሲል ነው። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል። ይህ የአምላክ ከድንግል መወለድ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን ወስናዋለችና።
ኢቀደሞ ዘርእ ለልደቱ።
ለልደቱም ዘር ምክንያት አልሆነውምና። ለቀዳማዊ ልደቱ ፍጥረት፣ ለዳህራዊ ልደቱ ዘር አልቀደመውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውምና። ይህ የአምላክ ከድንግል መወለድ ምን ይረቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ ድካም አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
ከድንግልም እሷ ለሴቶቹ የሚሰማቸው ሳይሰማት ለሱ ለሕፃናት የሚሰማቸው ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ስለዚህ ሰብአ ሰገል የጥበብ ሰዎች ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ሲሉ አምላክ እንደሆነ ሲያጠይቁ ዕጣንን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ሲሉ ንጉሥ እንደሆነ ሲያጠይቁ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶ ለተቀበለው ሞቱ ምሳሌ የሚሆን ከርቤውንም ገበሩለት። አንድም ለሞቱ ማሕየዊ ጌታ ስለኛ ወዶ ስለተቀበለው ማሕየዊ ስለሚሆን ሞቱ ምሳሌ የሚሆን ከርቤውንም ገበሩለት። በእናቱ በወንጌል ወርቅን ያስቀድማልና ብለው ወርቅን ያስቀድማሉ። ወርቅ ገበሩለት አለ። ይህን ወርቅ የምንገብርላቸው ነገሥታት ቀድሞም ፍጡራን ናቸው፣ ኋላም ኃላፊያን ጠፋእያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ይህንን ዕጣን የምናጥናቸው ጣዖታት ቀድሞም የተፈጠሩ ኋላም ኃላፊያን ጠፋእያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት። ምንም ቀድሞም ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ መራራ ሞት አይቀርልህምና ሲሉ። አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ። ዕጣን ገበሩለት። ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ። ከርቤ ገበሩለት። በቁሙ በዕለተ ዓርብ ያቀምሱሃልና ሲሉ። አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ ባንተም ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ። ዕጣን ገበሩለት። ዕጣን ምዑዝ ነው፣ ባንተም ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ። ከርቤ ገበሩለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስ ልጅነት ሰጥተህ አንድ ታደርገዋለህና ሲሉ። አንድም ወርቅ የሃይማኖት ምሳሌ፣ የወርቅ ጽሩይነቱ ግብዝነቱ የሚታወቀው በእሳት ሲፈተን ነው። የሃይማኖትም ጽሩይነቱና ግብዝነቱ የሚታወቀው መከራ ሲቀበልበት ነውና። ዕጣን የተስፋ ምሳሌ ነው። ያ ከሩቅ እንዲሸት ተስፋም ያልታየውን እንደታየ የተያዘውን እንደተያዘ ታደርጋለችና። ተስፋሰ ትሬስዮ ለዘኢሀለወ ከመ ዘሀለወ ለኃጥእ ከመ ጻድቅ ወለዘማ ከመ ድንግል እንዲል። ከርቤ የፍቅር ምሳሌ፣ ያ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል። ዕጣን የባሕታውያን ምሳሌ ነው። ያ ከሩቅ እንዲሸት ባሕታውያንም በተስፋ ኗሪዎች ናቸውና። ከርቤ የምእመናን ወይንም የአማንያን ምሳሌ ነው። ያ የተሰበረ እንዲጠግን የተለያየ አንድ እንዲያደርግ ምእመናንም አማንያንም በፍቅር ጸንተው ይኖራሉና። ሰማዕታት፣ ባሕታውያን፣ ምእመናን ወይንም አማንያን ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ። ከመ ለስሙ ለእግዚእ ኢየሱስ ክርስቶስ ይስግድ ኵሉ ፍጥረት ዘውስተ ሰማይ ወዘውስተ ምድር ወዘታሕቴሃ ለምድር እንዲል ቅዱስ ጳውሎስ። መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ባሕቲቱ።
ኀዳሪም ማኅደርም ያይደለ።
ኄር ወመፍቀሬ ሰብእ።
ቸር ሰውን ወዳጅ።
ሰአሊ ለነ ቅድስት።
ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንት ነስቷልና ምን ይረቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጥንት ለመንሳቱ ለመነሳቱ አንክሮ ይገባል።
ወለሐኰ እምኔሁ ብእሲተ።
ኪያሁ እንደማለት ነው። ከአዳም ጎን የነሳውን አጥንት ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። አንድም እምኔሁ ከአዳም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋንም ፍጥረቱን ሁሉ ፈጠረ።
ተውህበ እግዚእ ቃለ አብ።
እንዲህም አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወተሰምየ አማኑኤል።
አማኑኤል ተባለ። አማኑኤልም ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ ኵሎ ጊዜ ብሎ ይገጥመዋል። ስለዚህ ከልጇ ከወዳጇ አማልዳ ኃጢአታችንን ታስተሰርይልን ዘንድ ሁል ጊዜ እሷን እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ለቅዱሳንም ቸር ነችና።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይዘረዝራል። ለሊቃነ ጳጳሳት ቸር ናትና።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑትን ጌታ ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ጌታ ወልዳላቸዋለችና።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ዐስበ ስብከታችንን ይሰጠናል ብለው በአራቱ ማዕዘን ዞረው ያስተማሩለትን ጌታ ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ለሰማዕታት ለምእመናንም ለአማንያንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ሰማዕታት ዐስበ ትዕግሥታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው እሳቱን ስለቱን ታግሰው የተቀበሉለትን ምእመናን ወይንም አማንያን ዐስበ ተጋድሏችንን ይሰጠናል ብለው ከእኩያት ከፍትወታት ከኃጣውእ ጋር የተዋጉለትን ጌታ ወልዳላቸዋለችና። አንድም ሰማዕታት ዐስበ ትዕግሥታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው እሳቱን ስለቱን ታግሰው የተቀበሉለት ምእመናን ወይንም አማንያን ዐስበ ተጋድሏችንን ይሰጠናል ብለው ከእኩያት ከፍትወታት ከኃጣውእ ጋር የተጋደሉለት ጌታ ወፅአ እምኔሃ ከሷ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የባሕርይ ክብሩ የማይመረመር ለሰው የጸጋ አድርጎ የሚሰጠው ስለሆነ የባሕርይ ክብሩን ጸጋ ይለዋል። ወዘመለኮቱ ጸጋ ምሉአ እንዲል፣ አንድም የባሕርይ ክብሩን እየሰፈረ የሚሰጥበት የጥበቡ መስፈሪያ የማይመረመር፣ አንድም ኃይሉ ለአብ ወጸጋ ለአሕዛብ ወጸጋ ዘአሕዛብ የሚባል፣ አንድም ዘብዑለ ጸጋ ይላል በተዋሕዶ የከበረ፣ አንድም በለጋስነት የከበረ። በለጋስነት አለ፣ ሥጋዬን ብሉ ደሜን ጠጡ የሚል ከሱ በቀር የለምና ከዚህ ዓለም ሰው ሲለየው ነው። የዚህ ዓለም ሰው ቢሰጥ ያንዱን ላንዱ ነው። እሱ ግን ያንዱን ላንዱ አይሰጥምና። አንድም የዚህ ዓለም ሰው ቢሰጥ ከአፍአ ያገኘውን ነው፣ እሱ ግን የባሕርዩን ነውና። አንድም የዚህ ዓለም ሰው ከሰጠ በኋላ መሰቀቅ፣ መመረር፣ ማፍጀት አለበት። በሱ ግን ይህ ሁሉ የለበትምና።
ንኅሥሥ ዕበየ ሣህሉ።
የቸርነቱን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ የተገኘ ልጅህን በዙፋንህ እንዳኖርልህ ብሎ ነው። ምን ነው ይህማ የተነገረ ለሰሎሞን አይደለምን ቢሉ፣ ለጊዜው ለሰሎሞን ቢሆን ፍጻሜው ምስጢሩ ለጌታ ነውና። ከዚያ ሁሉ ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በሥጋ የነገሠባቸውን ጌታ በነፍስ፣ ሰሎሞን በአፍአ የነገሠባቸውን ጌታ በውስጥ፣ ሰሎሞን በጸጋ የነገሠባቸውን ጌታ በባሕርይ ነግሦባቸዋልና። አንድም የጌታ መንግሥቱ መንበርከ እግዚኦ ለዓለመ ዓለም ብሎ ባናገረለት በመስቀል ላይ ነውና። አንድም ስምዒ ወለትየ ወርእዪ ብሎ ባናገረለት በምእመን ላይ ነውና። አንድም ነግሠ መባሉ ቅሉ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊትም ክርስቶስ በሥጋ ከሱ እንዲወለድ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
ማኅደሮ ካለ ለእግዚአብሔር፣ ዘእግዚአብሔርም ካለ ማኅደረ ቢል በቀና ነበር። ልማደ መጽሐፍ ነው። የአብ አካላዊ ቃል ማደሪያን ሽቶ ሊያገኝ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንንም በፍጹም ትጋት ፈጸመ ማለት ሱባኤ ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። አሁን በነቢዩ ጩኸት ኖሮበት አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ ትንቢቱም ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ። ይህስ እንደምንድን ነው ቢሉ፣ ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሠራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው ሄደ።
አዝኖ አገኘው። ምነው አዝነሃል አለው። እኔ ያላዘንኩ ማን ይዘንልኝ? ታቦተ ጽዮን ባሮጌ ድንኳን ተቀምጣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ አለው። ገንዘብ ነው አለህ፣ ጠላት ጠፍቶልሃል፣ ቤተ መቅደስ አታንጽምን አለው። ያውስ ቢሆን ከእግዚአብሔር ሳያገኙ ይሆናል፣ ወደ እግዚአብሔር ብታመለክትልኝ ብዬ ነው እንጂ አለው። አንድ ሆነው ሱባኤ ገቡ። ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘተሐንጽ ሊተ ቤተ ለማኅደርየ አላ ወልድከ ዘይወፅእ እምሐቌከ ብሎታል። ለዳዊት ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሏል። ለጌታ ትንሽ ሲሹ የበለጠ መግለጥ ልማድ ነውና። ዳንኤል ሚጠተ እስራኤልን ሲሻ ሱባኤ ቢገባ የበለጠ የሥጋዌ ነገር ተገልጾለት መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር ብሏል። ዕዝራም ሚጠተ እስራኤልን ሲሻ ሱባኤ ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምግቡ ውእቱኬ አምላክ ውእቱ ብሏል። የመንግሥተ ሰማያትም ነገር ተገልጾለት እስከ ማእዜኑ ዝንቱ ዐቢይ እግዚኦ ብሏል። ከዚህም እንዲህ አለ።
ወማኅደሮ ወማኅደሮ ለአምላከ ያዕቆብ።
ማኅደሮና ማኅደሮ አንድ ወገን።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ለማዳን አማኑኤል በሥጋ ሊወለድባት የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለዳዊት ነው። ዳግመኛም ከነቢያት አንዱ ሚክያስ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዳለው ያለ ነው። የኤፍራታ ዕፃ የምትሆኚ አንቺም ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቃቸው ንጉሥ ባንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም በኩል አልፎ ሲሄድ ይቺ ቤተልሔም ተፈታ ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ እስራኤል ደጅ ይጸኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ሄዷል። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ እስራኤል ደጅ ጸንተውባታል፣ አሕዛብ ገብረውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ፣ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተውባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ልሔም ማለት ኅብስት ማለት ነው። ወአምጽኡ ልሔሞሙ ለሌዋውያን ልሔሞሙ ውስተ አፉሆሙ እንዲል፣ አንቺ የኤፍራታ ልጅ እመቤታችን በይሁዳ አህጉር ከነገሡ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ።
ንጉሥ ክርስቶስ እምኔኪ ካንቺ፣ ብኪ ባንቺ ባሕርይ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና ስለ አንድ ስለ ክርስቶስ በመንፈስ ቅዱስ ተገልጾላቸው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነገራቶሙ ለእሉም ይላል።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ ክብር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘሥጋ የነገሠ ዳዊት ለበጎ ነውና ለ አለ። ለክፉ ቢሆን በ ባለ ነበርና። ወያነግሥ ብእሴ ብእሴ መደልወ በእንተ እከየ ሕዝቡ እንዲል።
አመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ የተገኘ ውሃን ሊጠጣ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን አደባባይ ተዋጉለት። መዋጋትስ የለም እንዋጋለን ብለው ስለሄዱ ነው።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ከቤተልሔም ምንጭ የተገኘውን ውሃ በማለፊያ ቀድተው አመጡለት። ይህስ እንደምንድን ነው ቢሉ ዳዊት ታመመ፣ ዘመዶቹ ቀሳ አወጡት። በዚህ ጊዜ ኢሎፍላውያን አልፈው ቤተልሔም ሰፈሩ። ከዚህ በኋላ ዳዊት ከቤተልሔም ምንጭ የተገኘ ውሃን ማን ባመጣልኝ አለ። ስለምንድን ነው ቢሉ ሲጠጣት አድጎ ነበረና ትዝ ብትለው፣ አንድም ያለበት የኩሬ ውሃ ነው፣ ከኩሬ ውሃ የምንጭ ውሃ ይቀላልና፣ አንድም እንደ ማየ ልደት ማየ ሕይወትነት ያላት ናትና፣ አንድም የብስጭት አነጋገር ነው። ወይኔ ዳዊት ዘንድሮ ታመምኩና ጠላቶቼ ሰልጥነው ቤተልሔምን የያዟት ብሎ የኃያላኑን ልቡና ለመፈተን ነው። በዚህ ጊዜ የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ በውሃ ጥም ይሞታል ብለው ባጭር ታጥቀው ጋሻ ነጥቀው ዘገር ነቅንቀው ረዋታቸውን ጭነው ሄዱ። እነዚያም እሊህ እነማን ናቸው አሉ። የዳዊት የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እሊህማ ሳይለወጡ ይለወጣሉ ብለው የወንድ በር ሰጥተዋቸው በማለፊያ ቀድተው አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም ስለሱ ብለው ሰውነታቸውን አሳልፈው ለሕማም ለሞት እንደሰጡ ባየ ጊዜ።
ከዐወ ውእተ ማየ።
ይህማ የእናንተን ደም መጠጣት ነው እንጂ መች ውሃ ነው ብሎ በማለፊያ ቀድተው ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
ከእንጥፍጣፊው ስንኳን አልቀመሰም። አንድም መሥዋዕት ይሁነኝ ብሎ አፈሰሰው። ምን ነው ዳዊት የላም የበግ የፍየል ድሃ ነውን ቢሉ፣ ጌታስ የላም የበግ የፍየል ድሃ ነው? የሚወዱትን ነገር ስለ እግዚአብሔር ብሎ መተው ከመሥዋዕት ይቆጠራልና።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ስለዚህ ጽድቅ ሆኖ ተነገረለት። ጽድቀ ከጽድቅ ገብቶ ተቆጠረለት። በዚህም ከአኀው አንዱ መስሎታል። በግብፅ ያሉ መነኮሳት የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ፣ በዓመት ሁለት ጊዜ አብስለው እንኩርኩሪቱን ይመገባሉ። ከአኀው አንዱ ታመመ። ምን ይሻልሃል አሉት። ትኩስ እንጀራ አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መቃዱን ታጥቆ ሽብዳውን ነጥቆ መቋረፊያውን ይዞ ሄደ። የእንጀራ ሀገር የሚገኘው በውሎ ነው። በመካከሉ በርበር የሚባል ሽፍታ አለ። ያንን አልፎ አምጥቶለታል። በተአምራት ትኩሱን ደርሶለታል። ወንድሜ አምጥቼልሃለሁና ተነስተህ ቅመስ አለው። ስትሄድ በርበር ቢገድልህ፣ በሄድክበት ድቀት ቢያገኝህ ዕዳው በእኔ አልነበረምን? አልቀምስም ብሏል። ካልቀመስክለትማ እንደምን ዋጋ ያገኛል ብለውት እሱስ ተገልግሎ ጥቂት ቀምሷል። ነገር ግን እንቢታንና እንቢታን ያነጻጽሩታል። አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የሰለጠነ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
እኩያት ፍትወታት ኃጣውእ በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ጌታ የተገኘ ማየ ገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የትሩፋቶቹ አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት አደባባይ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ማየ ገቦ አመጡለት። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አለማለቱን መናገር ነው። ምነው ማየ ገቦን እንጠመቅበታለን እንጂ እንጠጣዋለን እንዲህ አለ ቢሉ ነቅ የሚያገናኛቸው ስለሆነ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱንም አንዱን ጻድቅ መናገር ነው። አንዱም አንዱ ጻድቅ ሃይማኖት፣ ተስፋ፣ ፍቅር ጌታን አሳልፈው ለሕማም ለሞት እንደ ሰጡት ባየ ጊዜ።
ከዐወ ውእተ ማየ።
በሰማዕትነት ተነስቶ ደሙን የሚያፈስ ሆነ።
ወኢሰትየ እምኔሁ።
በደሙ ግን አልዳነም።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተነገረለት። ጽድቀ ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን፣ ኢያቡስቴ፣ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታትም ጣዕመ ዓለምን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው ደማችንን እናፍስ እንዳሉ ዳዊትም ስለ እግዚአብሔር ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ስለ ጌታ ብሎ መራራ ጽምን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሣሃለነ፣ ተሣሃለነ፣ ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንዲህም አድርገው አቤቱ እንደ ቸርነትህ ብዛት ይቅር በለን እያሉ፣ አንድም እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን እሳቱን ስለቱን ታግሰን እንደ ምእመናን ከእኩያት ከፍትወታት ከኃጣውእ ጋር ተዋግተን መንግሥተ ሰማያት መግባት አይቻለንምና አቤቱ እንደ ቸርነትህ ብዛት ይቅር በለን ይላል። ሊቁ ምነው አመስግነኝ ብትለው ወደ ሌላ ሄደ ብሎ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያትን የሚያወርሰን ከሷ በነሳው ሥጋ ነውና።
ሰአሊ ለነ ቅድስት።
እንዲህ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችን በእግረ አጋንንት መረገጣችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መረገጣችንን አይቶ
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ሳያደርግ ባሕርየ አዳምን ባሕርይ አደረገ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል።
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን ተወሰነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ከባሕርያችን ሲያገባው ወኮነ ሰብአ ይላል። ከባሕርያችን ሲያወጣው ዘእንበለ ኃጢአት ባሕቲታ ባሕቲታ ይላል።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ዳዊት፣ ሚክያስ ይወርዳል ይወለዳል ብለው እንዳስተማሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛን ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ፣ እንዘ ቀዲሙ ኢኮንክሙ ምሁራነ ይእዜሰ መሐረክሙ እንዲል ቅዱስ ጴጥሮስ።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና።
ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ሴት ከሷ በቀር አትገኝምና። ሰአሊ ለነ የሚለው አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልን አሳድሪልን ማለት ነው። ሰአሊ ለነ የሚለው አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ልመና ስንኳን በሷ በሌሎቹም የለባቸውም። ጻድቃንሰ ይረክቡ ዘሐሰሱ በአሐቲ ስእለተ ልቦሙ እንዲል ዮሐንስ አፈወርቅ በድርሳኑ በቀደመ ልመናዋ የምታስምር ስለሆነ ነው።